ሰላም፣ ከሁሉ ፊልም ነን። ዛሬ Kingsman: The Secret Service የተሰኘ ድርጊት የተሞላ የስለላ ፊልም ይዘንላችሁ መጥተናል። እንደምትወዱት አልጠራጠርም። Like፣ share፣ subscribe በማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር በ1997 ሄሊኮፕተር የአሸባሪዎችን ቡድን ለማጥቃት በመካከለኛው ምስራቅ ወደሚገኝ አንድ ካምፕ ያመራል። አራት ወኪሎች የአሸባሪውን አዛዥ በመያዝ ወንበር ላይ ያስሩታል። ከወኪሎቹ አንዱ የሆነው ሄሪ ለጥያቄው መልስ የማይሰጠው ከሆነ እንደሚገለው ዝቶ በጥይት ይመታዋል። አሸባሪው ካቀረቀረበት አንገቱን ቀና ሲያደርግ በአፉ ላይ የእጅ ቦምብ pin ይዟል። ጓደኛው ሊ ሄሪን ገፍቶት አሸባሪው ላይ በመዝለል ፍንዳታውን ሸፍኖ ራሱን ለጓደኞቹ ሲል ይሰዋል። ሁለቱ የሄሪ ጓደኞች ጭንብላቸውን አውልቀው ጓደኛቸውን ይመለከቱታል። ሄሪ የሊ ሚስት ሚሼልን ይጎበኛታል። የባሏን ሞት ነግሯት ለሊ ክብር የጀግንነት ሜዳሊያ ይሰጣታል። ሜዳሊያው በጀርባ የስልክ ቁጥር አለው። ምንም አይነት እርዳታ ካስፈልጋት በቁጥሩ እንድትደውል ሄሪ ያሳውቃታል። ቢሆንም ሚሼል ሜዳሊያውን ውድቅ ታደርግበታለች። ሄሪ ወደ ሊ ህፃን ልጅ ኤግዚ ሄዶ ይሰጠዋል። ከዚያም ፊልሙ ከ17 ዓመት በኋላ ይወስደናል። አርጀንቲና ውስጥ ፕሮፌሰር ጄምስ በወንበዴዎች ታፍኖ ተቀምጧል። ከዚያም አንድ ሰው በሩን ያንኳኳል። አንደኛው ተጠግቶ በሩን ይከፍታል። የገባው ሰው የቡድኑን አባላት አንድም ሳያስቀር ይገድላቸዋል። ከዚያም ለመዝናናት መጠጡን ያነሳል። ወዲያው ሌላ ሰው በሩን ያንኳኳል። ሰውየው በሩን ለመክፈት ሲሄድ አካሉ ለሁለት ይሰነጠቃል። ግዜል በሰው ሰራሽ እግሯ ፊቱ ቆማለች። ቤት ውስጥ የሞላውን ሬሳ ልብስ ሸፍና ለአለቃዋ በሩን ትከፍትለታለች። በር ላይ ባለሀብት አለቃዋ ቫላንታይን ቆሟል። ግዜል ቫላንታይን ፕሮፌሰሩን ብቻቸውን አግኝተው ይዘውት ይሄዳሉ። ወደ ለንደን ስንመለስ ሄሪ ወደ ኪንግስማን ዋና መስሪያ ቤት መግቢያ የሆነውን የልብስ ቤት አልፎ ይገባል። ይህ ማህበር በአንደኛው የዓለም ጦርነት ቤተሰቦቻቸው የሞቱባቸው የብሪታንያ ሊቃውንት ተሰብስበው የመሰረቱት ማህበር ነው። የሚሰጡትም አገልግሎት ሚስጥራዊ የስለላ ብቻ ነው። ከዚያም ከሜርስና ከአርተር ጋር እንተዋወቃለን። ቀጥሎም ኤግዚን እናገኛለን። አሁን በ20ዎቹ መጀመሪያ ላይ ይገኛል። ከእናቱና ከእንጀራ አባቱ እንዲሁም ከህፃን እህቱ ጋር ይኖራል። በድህነት ውስጥ ናቸው። ኤግዚ ከሁለቱ ጓደኞቹ ጋር ሲዝናና ከጎኑ የእንጀራ አባቱ ጓደኞች ያዩዋቸዋል። ወደ ኤግዚ ጠረጴዛ ተጠግተው መተናኮስ ይጀምራሉ። ከዚያም መጠጥ ቤቱን ለቀው እንዲሄዱ ያዛቸዋል። ሲወጡ ኤግዚ የጉንን የመኪና ቁልፍ ሰርቆ ይዟል። መኪናውን ይዘው መሽከርከርና መሳደብ ይጀምራሉ። ጉን ሲወጣ እየነዱ ይሄዳሉ። ከዚያም ፖሊስ ያሳዳቸዋል። ኤግዚ መኪናው ከሌላ መኪና ጋር እስኪጋጭ ድረስ ወደ ኋላ ያሽከረክረዋል። በኋላም ጓደኞቹ ወርደው እንዲያመልጡና ሁኔታውን መቋቋም እንደሚችል ይነግራቸዋል። ከዚያም መኪናውን ወደፊት ነድቶ ከፖሊስ መኪና ጋር ያጋጨዋል። ይታሰራል። መርማሪው የጓደኞቹን ስም እንዲናገር ያስፈራረዋል። ነገር ግን የጓደኞቹን ስም ለመናገር ፈቃደኛ አይደለም። መርማሪው ከሄደ በኋላ አንገቱ ላይ ያለውን ሜዳሊያ አውጥቶ በጀርባው ባለው ስልክ ቁጥር ይደውላል። ሲወጣ ሄሪን በር ላይ ያገኘዋል። በኋላም ተያይዘው የዲን ጓደኞች ወደሚሰበሰቡበት መጠጥ ቤት ይሄዳሉ። የዲን ጓደኞች ወደ ጠረጴዛው ተጠግተው ያስፈራሯቸዋል። ሄሪ በእርጋታ እንዲሄዱ ያዛቸዋል። ነገር ግን ጉን ያለ አግባብ ተናግሮ ሄሪ ራሱን እንዲወጣ ይጠይቀዋል። ሄሪ ወደ በሩ አቅንቶ ይቆልፈዋል። የሚሄድ መስሏቸው ነበር። ከዚያም ያስፈራሩትን በሙሉ ሰባብሮ ይጥላቸዋል። ኤግዚ ያየውን ወይንም ያደረገውን ለማንም እንዳይናገር እጁን አንስቶ ይምላል። ሄሪ ትከሻውን ይዟል። ወደ ቤት ሲመለስ እንጀራ አባቱ ጓደኞቹ ላይ ስላደረገው ነገር መቅጣት ይጀምራል። እናቱ ልታስቆመው ስትሞክር ገፍትሮ ይጥላታል። ሄሪ ኤግዚ ጀርባ ላይ ባስቀመጠው ማይክ ሰምቶ ይናገራል። ሄሪ በ speaker ኡ ኤግዚን እንዲለቀው ያለበለዚያ ወንጀሉን ለባለስልጣናት እንደሚያሳውቅ ይናገራል። ከዚያም ሄሪ ኤግዚን ኪንግስማን ወደ ተሰኘ ልብስ ቤት እንዲመጣ ያዘዋል። ኤግዚ ወጥቶ ወደ ሱቁ ይደርሳል። ሄሪ በኪንግስማን እንዲሰራ ኤግዚ ጠይቋል። ኤግዚ ሀሳቡን ተቀብሎ ከመሬት በታች ወደሚገኘው ሚስጥራዊው ቦታ ይሄዳል። መጀመሪያ ሮክሲን ይተዋወቃታል። ነገር ግን ቻርሊ እና ጓደኞቹ ያጣጥሉታል። ከዚያም ሄሪ ፕሮፌሰር አርኖልድን አግኝቶ ማን እንደወሰደው ይጠይቀዋል። ፕሮፌሰሩ ጆሮውን ስለያዘው በህመም መጮህ ይጀምራል። በኋላም ጭንቅላቱ ፈንድቶ ሄሪ ፊት ላይ ሰማያዊ ፈሳሽ ያለው ነገር ይለጠፋል። ጠባቂዎቹ ከመድረሳቸው ሄሪ በቅርብ የነበረውን ቦምብ ሳይፈነዳ በመስኮት ዘሎ ያመልጣል። በፍንዳታው ስለተጎዳ ሄሪ ሆስፒታል ውስጥ ይተኛል። ቫላንታይን የፕሮፌሰሩን ሞት ሲሰማ የእነሱ የሆኑትን ሰዎች እንድትጠብቅ ግዜልን ያዛታል። ሌሊት ሁሉም የቡድኑ አባላት በተኙበት ክፍሉ በውሃ ይሞላል። ከኤግዚ ውጪ ሁሉም ለመተንፈስ የቧንቧ ጎማውን ነቅለው በሽንት ቤት ቱቦ ውስጥ ይከታሉ። ኤግዚ በሩን ለመክፈት ይታገላል። ከዚያም ወደ መስታወቱ ግድግዳ ተጠግቶ በቦክስ መደብደብ ይጀምራል። መስታወቱ ተሰንጥቆ ውሃው በሙሉ ወደ ውጭ ይፈሳል። ሜርላን ይመለከታቸዋል። ከዚያም የሁሉንም ጥረት አድንቆ ግን የቡድን ስራ መስራት ስለተሳናቸው ከጓደኛቸው አንዷ እንድትሞት ሆኗል። በኋላም ቫላንታይን እና ጋዜል ከስካንዲቪያ ልዕልት ጋር ስብሰባ ያደርጋሉ። ቫላንታይን የአየር ሁኔታውን ለመቆጣጠር ስላለው እቅድ ይነግራታል። ልዕልቷ ሀሳቡ ስለማይሆን እብድ እንደሆነ ነግረው ትወጣለች። ግዜል ጠባቂዎቹን ገድላ ታግታታለች።
ይህ በእንዲህ እንዳለ ስልጠና ላይ ሁሉም አንዳንድ ቡችላ እየጎተቱ ማሰልጠን አለባቸው። ኤግዚ ቡችላው አልንቀሳቀስ ብሎ ደርቆ ቆሞበታል። ነገር ግን በሂደት ኤግዚ ውሻውን ወዶት ስሙን ጄቢ ይለዋል። ሄሪ ካገገመ በኋላ ተሰብስበው ፕሮፌሰሩ ከጆሮ ስር ቺፕ እንደቀበረ ይደርሱበታል። የስካንዲቪያው ጠቅላይ ሚኒስተር ተመሳሳይ ጠባሳ እንዳለበት ያስታውሳሉ። ኤግዚ ቫላንታይን አዲስ ሲም ካርዶችን በዓለም ዙሪያ በነፃ ሊያከፋፍል መሆኑን ይነግራቸዋል። ቫላንታይን እንዲሁ ብዙ የዓለማችንን ታዋቂ ሰዎችና ባለስልጣናትን በማፈን ይጠረጠራል። ቡድኑ በቀጣዩ ተልዕኮ ከአውሮፕላን ላይ ወደ ተፈለገው ኢላማ ማረፍ አለበት። ከዘለሉ በኋላ ሜርለን ከቡድኑ ውስጥ የአንዱ ሰው ፓራሹት እንደማይሰራ ይነግራቸዋል። አንደኛው በድንጋጤ ፓራሹትን ከፍቶ ይንሳፈፋል። ኤግዚ ፓራሹታቸውን ከመክፈታቸው በፊት እጅ ለእጅ እንዲያያዙ ይነግራቸዋል። በመጨረሻም እሱና ሮክሲ ብቻ ይቀራሉ። ቢሆንም ኢላማው ላይ ማረፍ ችለዋል። ኤግዚ፣ ሮክሲ እና ቻርሊ ብቻ ፈተናውን አልፈዋል። ሌሎቹ ይባረራሉ። ኤግዚ ሄሪን በኪንግስማን ሱፍ መሸጫ ያገኘዋል። ከዚያም መሳሪያ ወደ ተሞላበት ክፍል ይወስደዋል። ሲወጡ ቫላንታይን እና ጊዜል በእንግዳ ማረፊያ ውስጥ ልብሶችን እየሞከሩ ይጠብቋቸዋል። ኤግዚ፣ ሮክሲ እና ቻርሊ በሚቀጥለው ተልዕኳቸው በምሽት ክለብ ውስጥ ያለችን አንዲት ወጣት እንዲያናግሩ ይላካሉ። ልጅቷን እያነጋገሩ የማያውቁት ስሜት ተሰምቷቸው ራሳቸውን ስተው ይወድቃሉ። ምክንያቱም መጠጣቸው ላይ ማደንዘዣ ተጨምሮበት ስለነበር ነው። ኤግዚ ከእንቅልፉ ሲነቃ ባቡር ሀዲድ ላይ ራሱን ታስሮ ያገኘዋል። ጠባቂው ስለ ኪንግስማን እና ስለ ሄሪ የሚያውቀውን ሁሉ ይጠይቀዋል። ነገር ግን ኤግዚ ባቡሩ እየቀረበውም ቢሆን ሊናገር አልወደደም። ባቡሩ ሲደርስ ኤግዚ ትንሽ ጉድጓድ ውስጥ ገብቶ ይተርፋል። ሄሪ እሱና ሮክሲ ፈተናውን እንዳለፉ ይነግራቸዋል። የመጨረሻ ፈተናቸው የሚሆነው ኤግዚና ሮክሲ ውሻቸውን እንዲገሉ ይታዘዛሉ። ኤግዚ ይሞክራል፣ ነገር ግን አልቻለም። ከሮክሲ ክፍል የተኩስ ድምፅ ሲሰማ ኤግዚ ጥሎ ይወጣል። ከዚያም በአርተር መኪና ወደ ቤት ለመመለስ ሲሞክር መኪናው ያለእርሱ ፍቃድ ወደ ሄሪ ቤት ይወስደዋል። ፈተናውን ስለወደቀ ተናዶበታል። በተጨማሪም ሽጉጡ ባዶ እንደነበር ይነግረዋል። ቆይቶ ሮክሲ አዲሷ አባል ሆና ትሾማለች። ሜርለን ለሄሪ ስለ አንድ አጠራጣሪ ቤተክርስቲያን ስብሰባ ይነግረዋል። ሄሪ ወደ ቸርቹ ይሄዳል። ከጥቂት ርቀቶች ላይ ቫላንታይን እና ጋዜል የቫላንታይን ሲም ካርድ ያላቸው ሰዎች ላይ ስሜቱን ለማንቃት ተዘጋጅተዋል። ምልክቱ ሁሉም ጋር ሲደርስ እርስ በርስ መባላት ይጀምራሉ። ሄሪ ሁሉንም መግደል ይጀምራል፣ የሚያጠቁትን በሙሉ። በመጨረሻም ብቸኛው ተራፊ እሱ ይሆናል። ኤግዚና ሜርለን ባሉበት ሆኖ ሁሉንም ይከታተላሉ። ሄሪ ወደ ውጭ ሲወጣ ቫላንታይን እና ጊዜል ይይዙታል። ቫላንታይን የሲም ካርዱ ምልክት ሲበራ የሰዎችን የንዴት መጠን ከፍ አድርጎ እንደሚያባላቸው ይነግረዋል። ከዚያም ሽጉጥ አውጥቶ ሄሪን ተኩሶ ይገለዋል። ይሞታል። ኤግዚ ይህንን ሲያይ በንዴት ይጮሃል። ከዚያም ሄሪ ወደ ዋናው መሰብሰቢያ አርተርን ለማግኘት ይሄዳል። በዚያው ኤግዚ አርተር አንገቱ ላይ ያለውን ጠባሳ ይመለከታል። ከቫላንታይን ጋር አብሮ እየሰራ እንደሆነ ያረጋግጣል። ቫላንታይን በጅምላ የዘር ማጥፋትን ሊፈጽምና አብዛኛውን የምድር ሕዝብ ሊገል ይፈልጋል። ምክንያቱም የሰው ልጆች የፕላኔታችን ቫይረስ ነው ብሎ ስለሚያስብ ነው። አርተር መጠጥ ለኤግዚ ይቀዳለታል። አጋጭተው ይጠጣሉ። በኋላም አርተር ብዕሩን አውጥቶ ኤግዚ የጠጣውን መጠጥ ለመመረዝ ይሞክራል። ነገር ግን ራሱ ይመረዛል። ኤግዚ በግድግዳ ላይ ያሉትን ምስሎች እየጠየቀ መጠጡን ቀይሮበታል። አርተር ጠረጴዛው ላይ ወድቆ ይሞታል። ኤግዚ ወደ ሜርለን እና ሮክሲ ሮጦ ይሄዳል። ስለ ቫላንታይን እቅድ ይነግራቸዋል። ለማስቆም ይሞክራሉ። ሮክሲ በባለ ሁለት ፊኛዎች ተንጠልጥላ የቫላንታይንን ሳተላይት ለመምታት ትወጣለች። ሜርለን እና ኤግዚ ደግሞ እቅዱን ለሚደግፉ ሁሉ ወደ ተዘጋጀው ድግስ ይሄዳሉ። ኤግዚ የአርተርን ግብዣ ተጠቅሞ ይገባል። ውስጥ ልዕልቷ ታስራ ያገኛታል። ሮክሲ ወደ ሳተላይቱ ደርሳለች። በጣም ወደ ከፍታው ስትወጣ የተንሳፈፈችበት አንደኛው ፊኛ ይፈነዳል። በአንደኛው ፊኛ ተረጋግታ ሳተላይቱ ላይ ተኩሳ ወደ ምድር ትወርዳለች። ይህ በእንዲህ እንዳለ በድንገት ቻርሊ መጥቶ ኤግዚ አንገት ላይ ቢላ ይሰነዝርበታል። ቻርሊ በቀለበቱ አስነዝሮ ደብድቦ ጥሎት ይሄዳል። የተተኮሰው መሳሪያ የቫላንታይንን ሳተላይት መምታት ችሏል። በዚህ ምክንያት ምልክቱ ይዘገያል። ቫላንታይን ሌላ ሳተላይት በመጠቀም ምልክቱን በድጋሚ ያስጀምራል። ምልክቱ ተሰራጭቶ በዓለም ላይ ያሉ ሰዎች በሙሉ መገዳደል ይጀምራሉ። ኤግዚ ወደ ቫላንታይን አቅጣጫ መሳሪያ አንስቶ መተኮስ ይጀምራል። ይህ ደግሞ ቫላንታይን እጁን ከምልክቱ ላይ እንዲያነሳና ምልክቱ እንዲዘገይ ያደርገዋል። ጊዜል በመስኮቱ ዘላ ኤግዚ ላይ መተኮስ ትጀምራለች። መደባደብ ይጀምራሉ። ከዚያም ኤግዚ በቢላው ጫማ ጊዜልን ይመርዛታል። ከዚያም ከሞተች በኋላ አንደኛውን artificial እግሯን አንስቶ ቫላንታይንን ከጀርባ ይወገዋል። ይሞታል። ሁሉም ወደ ነበረበት ይመለሳል። ሜርሊና ሮክሲ ዓለምን ስላዳነ ደስታቸውን ይገልጹለታል። ከዚያም ሻምፓይንና ሁለት ጠርሙሶችን ይዞ ወደ ታሰረችው ልዕልት ይሄዳል። በመጨረሻም ሚሼል እና እንጀራ አባቱ ወዳሉበት መጠጥ ቤት ኤግዚ ይገባል። ሚሼል አዲስ የሚሰራበት ቦታ ሁሉንም እንዳሟሉለትና ለእሷና ለእህቱ መኖሪያ ቤት እንደሰጡት ይነግራታል። ዲንና ቡድኑ ኤግዚን በድጋሜ ለመደብደብ ይነሳል። ኤግዚ ወደ በሩ ሄዶ ይቆልፈዋል።
ከዚያም ምግባር ሰው እንደሚያደርግ ተናግሮ ጠርሙስ በጥላው ወርውሮ ዲንን አናቱን ይለዋል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።